አገልግሎት የምትመስሉ ሰባክያነ ወንጌል አባቶቼ ካህናት በየማዕረጋችሁ በዚህ ቅዱስ ስፍራ ለተቀደሰ ዓላማ የተሰበሰባችሁ ሁላችሁም በወደደንና ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እባካችሁ እንደምን አደራችሁ? አመስግኑት። እንኳን አደረሳችሁ። የምትገቡ ሰዎች እዛው አካባቢ ቁጭ በሉ። አሁን እግዚአብሔር ይናገራል፣ እኛ ደግሞ እንሰማለን። ምናልባት እንደዚህ በማህበር ጸሎት ላይ የግል ጸሎት ማድረስ ክልክል ነው ይላል ስርዓተ ቤተ ክርስቲያን። ከመጣን ላይቀር ሁሉ ነገር ይድረሰን ማለት ስለማይቻል ነው። እውነት ልንገራችሁ፣ ይሄንን የሞንታርቦ ድምፅ እየሰማ የግል ጸሎት የሚጸልይ ሰው ምናልባት ስህተት ስለሆነ መጨረሻ ላይ ጊዜ እንሰጣችኋለን። አረ እግዚአብሔርን አመስግኑት፣ ክብር ይግባው ብላችሁ አመስግኑት። ለትንሽ ደቂቃ የእመቤታችን የድንግል ማርያምን ተአምር እንነግራችኋለን። በጊዜ ወደ ቤታችሁ መሄድ ስላለባችሁ ወቅቱ የክረምት ወቅት ስለሆነ ነው። ክርስቲያኖች ያላችሁበት ስፍራ እመቤታችን ቆማ የጸለየችበት ስፍራ ነው። አመስግኗት። እንኳን ደስ ያላችሁ። ብዙዎቻችን ንስሐ ሳንገባ የሰው ገንዘብ ሳንመልስ እጆቻችን በደም እየታጠቡ ነጠላ ለብሰን መተን ሊሆን ይችላል። እመኑ፣ እንዲህ ነው የሚለው የገዳሙ ቃል ኪዳን፣ ወደ አንቺ የሚመጣውን ሰው መርጬ መርጬ መራጩን ነው የምልክልሽ አለ። አረ እግዚአብሔር ፈቅዶላችኋል፣ አመስግኑት። እግዚአብሔር ፈቅዶላችኋል። እንዲህ ነው የገዳማችን ታሪክ። ይህ ገዳም 529 ዓመት ዕድሜው ገደማ ነው። የዛሬ በ1487 ዓመተ ምህረት በአፄ ናዖር ዘመነ መንግሥት የተመሰረተ ገዳም ነው። እመቤታችን ድንግል ማርያም ከኢየሩሳሌም ወደ ግብፅ በረሃ አረጋዊ ዮሴፍ፣ እናታችን ሰሎሜ በትንሽዬ መሶበ ወርቅ ምግባቸውን ይዘው ወደ ስደት ተሰደው በነበረበት ሰዓት ላይ ከግብፅ ደግሞ ወደ ኢትዮጵያ መጥተው የረገጡት ስፍራ አንዱ ይሄ ነው። ሌላው ወደ መንዝ ብንሄድ እመጓ ዑራኤል፣ አንኮበር ብንሄድ እመብረት ተራራ ድርሳነ ዑራኤል ላይ እናገኛለን። ሌላው ደግሞ አጤ ዋሻ ማርያም የድንግል ማርያም እንዝርቱ ያለበት ወንበሩ ያለበት እመቤታችን ቁጭ ያለችበት ስፍራ መጨረሻ ላይ ደግሞ እዚህ እናታችን ሰሚነሽ ኪዳነ ምሕረት ላይ ቆማ ጸልያለች። አመስግኗት። ሁላችሁ አመስግኑ። ከዚህ በኋላ ነው ይሄንን አገልግሎት ከጨረሰች በኋላ ወደ ግብፅ ለመሄድ ስታስብ የአባይ ወንዝ ሞላ። ወቅቱ ክረምት ስለነበረ እንደ እጅግ እጅግ እያጉረመረመ አረጋ ዮሴፍ፣ እናታችን ሰሎሜ፣ ድንግል ማርያም ልጇን ይዛ ቁጭ አለች ወንዙ ላይ። የሚወርደውን ውሃ ልጇን ገላውን ማጠብ ጀመረች። ልጇ እየታጠበ እሷም እያጠበች ሐዘን ውስጧን ጎድቷት ስለነበረ ከልጇ ላይ የሚወርደው ወዘና ከልጇ ላይ የሚወርደው ላበቱ እንደ ድልድይ ሆነና ወደ ግብፅ በረሃ አሻገራቸው። እግዚአብሔርን አመስግኑ። ከጀርባ ጸዳለ በመጎናጸፊያ የጠቀለልነው ጽድ መሳለም አይቻልም። የክርስትና ስም ላዩ ላይ ማስቀመጥ አይቻልም። ይሄ ጽድ ነው። ድንግል ማርያም ዛሬም ድረስ ወር በገባ በ16 አብይ በዓላት ትልልቅ በዓላት ላይ ከሌሊቱ 9 ሰዓት 8 ሰዓት ላይ ለአባቶቻችን የምትገለጽበት ጽድ ነው። እንደ ታሪክ ማየት ጽዱ ስር ስዕለ አድኅኖ አስቀምጠናል። ለስዕለ አድኅኖ መስገድ ይቻላል። ገዳማችን ድንግል ማርያም ቆማ የባረከችው ነው። ኧረ እንኳን ደስ ያላችሁ፣ አመስግኑት። እግዚአብሔር ይመስገን። ይሄ ነው ገዳማችን ያነጹት አፄ ናዖድ ኢትዮጵያን ለ11 ዓመት ካገለገሉ በኋላ አገረ ገዢ ነበሩ። በሳቸው ዘመን ድሃ አይበደልም ነበረ። ድንግል ማርያምን እጅግ ይወዷት ስለነበረ ከዕለታት በአንድ ቀን በቤተ መንግሥት እየጸለዩ እያለ፣ እንዲህ ነው ስልጣን ከጸሎት ጋር ሲሆን ነው። ሀብት ከጸሎት ጋር ሲሆን ነው። ጀግንነት ከጸሎት ጋር ሲሆን ነው። እየጸለዩ እያለ ቤቱ ከፀሐይ ሰባት እጅ አበራ። ቤቱ እመቤታችን ድንግል ማርያም ለአፄ ናዖድ ተገለጸችላቸውና እንዲህ አለቻቸው፣ አፄ ናዖድ ሂድና አንጎለላ ላይ ቤተ መቅደስን ስራ አለችኝ አሉ። ማነሽ ብዬ ጠየቅኳት አሉ። እኔ እናት ሰሚነሽ ኪዳነ ምሕረት እባላለሁ። ምን ማለት ነው ብሎ የጠየቀ ሰው ካለ ልመናን የምትሰማ፣ ጸሎትን የምትሰማ፣ እምባን የምትጠርግ በልና ኧረ ንገራቸው አለች። ንገራቸው፣ ወደ አንተ የሚመጣው ሰው በሙሉ መርጬ መርጬ ምራጩን ነው የምልክልህ አለችኝ አሉ። ክብር ይግባት ሰሚነሽ ኪዳነ ምሕረት። ይሄ ነው ገዳማችን ታሪክ። አሁን አፄ ናዖድ መጡና አሁን ካለው ቤተ መቅደስ ጀርባ ትንሽዬ ቤት፣ ክዳኗ ሳር ነው፣ ጉልላቷ ሸክላ። ቤተ መቅደሱን ከሰሩ በኋላ ወደ ጎንደር ሄዱና የድንግል ማርያም ጽላት አመጡና አኖሩ። እንዲህ አሉ፣ ሰሚነሽ እናቴ፣ ከዚህ በኋላ ኃጢአት መስራት አልፈልግም አሉ። እኔ በሰማይ መኖር እፈልጋለሁ። የክርስቲያን አገሩ በሰማይ ነው። በ1500 ዓመተ ምህረት በ35 ዓመታቸው አፄ ናዖድ በክብር አረፉ። ከዛ በኋላ እነ ንጉሥ ሳህለ ሥላሴ፣ እነ ዳግማዊ አፄ ምኒልክ ዛሬ ሞተው እንኳን ታሪካቸው የማይቀየር ለዘመናት በ1836 ዓመተ ምህረት እንቁላል ኮሶ የሚባል አካባቢ ተወልደው እዚህ ቤተ መቅደስ ክርስትና የተነሱ ጀግና አፄ ምኒልክ፣ እሳቸውን ስናነሳ ወፍጮ ቤት እናስታውሳለን፣ መኪና መንገድ እናስታውሳለን፣ ትምህርት ቤት እናስታውሳለን፣ ሌላም ብዙ ነገር እናስታውሳለን። እዚህ ነው የተወለዱት እምዬ ምኒልክ። ከዚህ በኋላ እዚህ ከተወለዱ በኋላ ወደ አንኮበር፣ ከአንኮበር አዲስ አበባ፣ ከአዲስ አበባ ደግሞ ወደ አድዋ ዘምተው አድዋ ላይ ጎራው ገበየው የተባለ ዛሬ አጽሙ በክብር ቤተ መቅደሳችን ሙዚየም ሰርታ በትልቅ መስታወት የጎራው ገበየው አጽም ዛሬ በቤተ ሙዚየም ውስጥ ይገኛል። እንዲህ ተባባሉ እምዬ ምኒልክና ጎራው እንዲህ ተባባሉ። ጎራው ገበየው ግንባሬን ከተመታው አንጎለላ ቅበሩኝ፣ ጀርባዬን ከተመታው ስሸሽ ነውና ወስላታ ነኝና አሞራ ይብላኝ ተባብለው ግንባሩን ተመቶ ሞቶ ከ7 ዓመት በኋላ የፊት አውራሪ ገበየው አጽም ይኸው ቤተ መቅደሳችን ሙዚየም ሰርታ የሚጎበኝና የሚያይ ሰው ካለ ማሳየት እንችላለን። ይሄ ነገስታቱ መጥተው የሰገዱባት፣ ስጋ ወደሙ የተቀበሉባት እነ ምኒልክ ብዙዎች ደስ አይላቸው፣ ምን አገባን እኛ። ለዘመናት ከቆዩ በኋላ ከዛ ከአድዋ ተመልሰው አዲስ አበባ በ1906 ዓመተ ምህረት በክብር አርፈው ግቢ ገብርኤል በዓታ ለማርያም በወንዶች መግቢያ ስትገቡ ground አለ። Ground ስትገቡ የእምዬ ምኒልክ አጽም፣ የባለቤታቸው አጽም፣ የልጃቸው አጽም፣ የሚደግሙት መጽሐፍ፣ የሚበሉበት ዕቃ፣ የሚለብሱት በሙሉ ዛሬ በክብር ground ውስጥ ይገኛል። ይሄ የነገስታቱ ደጅ ነው። አመስግኗቸው ባካችሁ።
እኔ ይገርመኛል አንዳንዴ ብዙ ነጠላ ለባሽ፣ ብዙ ሰው ጺሙን አስረዝሞ ወይባ ለብሶ ዳዊት ይዞ ነጠላ ለብሶ ይመጣል። የሚድነው ግን ጥቂት ሰው ነው። ኧረ እባካችሁ ዝቅ በሉና አልቅሱ። ሰሚነሽ ገንዘብ አያድንም ስልጣንም አያድንም ተብሎ ተጽፏል። አልቅሳችሁ ለምኗት እህቶች፣ ድንግል ማርያም ምስክሬ ናት። 3 ቀን ብቻ ሰሚነሽ መጥቶ ያለቀሰ፣ እምባውን ያፈሰሰ፣ ተዋርዶ ያለቀሰ፣ ዝቅ ብሎ በሯ ላይ አልቅሶ ታሪኳን ሰምቶ ሄደ ሰው እመኑ፣ 3 ቀን ነው፣ ቢዘገይ 7 ቀን ነው። አረ ክብር ይግባ ሰሚነሽ፣ አመስግኗት፣ ብላችሁ አመስግኑ። እዚህ ሀገር የተወለዱ ኃይለ መስቀል ወንድም አገኘ ተባለ። በደብረ ብርሃን ከተማ ትዳር ይዘው ልጅ ወልደው በትዳር የሚኖሩ፣ ድንግል ማርያምን የሚወዱ፣ ዝክር ያዘክራሉ። ባለቤትና ሚስቶች አቤት ሲዋደዱ ልጅ ወልደው የሚኖሩ። የብዙዎቻችን ትዳር ሐዘን አለው። የብዙዎቻችን ትዳር ዝብርቅርቅ ያለ ትዳር፣ ግራ የተጋባ ትዳር፣ ሚስት ዘማዊ ናት፣ ባል ሰካራም ነው፣ ልጁ ሃይማኖቱ ሌላ፣ እንዲህ የተደበላለቀ ሕይወት ለምክንያት ይሆናል ዛሬ እግዚአብሔር ያመጣል። ፎቶ ተነስተህ የምትሄድ ወጣት እባክህ እንዳንተ ጀግና የነበሩ፣ ጥቁር ወንበር ላይ ቁጭ ብለው ሕዝብ ሲያስተዳድሩ የነበሩ፣ በሰው ገንዘብ ቤታቸውን የሰሩ ተይዘው ያለቅሳሉ አዳራሽ ውስጥ። የእናንተ ሳመጣት ማን ያውቃል? አንድ ቀን እህቴ ያንቺ በሽታ ኢትዮጵያ ውስጥ አይታከምም የተባልሽ ቀን አቤት የምታለቅሽው ለቅሶ! ዛሬ እኮ ይቻላል። ንስሐ መግባት ይቻላል። እንደ ተክለ ሃይማኖት መሆን ይቻላል። እንደ ክርስቶስ ሰምራ መሆን ይቻላል። ኧረ የማይቻል የለም። እኛ እኮ አስመሳዮች ሆነን ነው። ያልተሳለምነው ገዳም የለም። ያልተሳለምን በሽታ የለም። እግዚአብሔር ይቅር ይበለን። አሜን በሉ እስቲ። ሁላችንም ለንስሐ ሞት ያበቃል። እስቲ አሜን በሉ። አሁን መካከላችሁ ላይ ስብከት ስለቻለ፣ መሪጌታ ስለሆነ፣ የቤተ መቅደስ አገልጋይ ስለሆነ ሚኮራ እኮ ሰው ብዙ አለ። ኧረ ይህንን የሰጠ እግዚአብሔር ነው። ባካችሁ እስቲ እልል ብላችሁ አመስግኑት። ክብር ይግባው እግዚአብሔር። ለዘመናት ከቆዩ በኋላ ከዕለታት በአንድ ቀን ሁለት ባልና ሚስቶች ጸሎት ቤት ገቡ ሊጸልዩ። እየጸለዩ እያለ ቤቱ ከፀሐይ ሰባት እጅ አበራ። ኃይለ መስቀል፣ አስካለ ማርያም፣ ምንድነው ብርሃኑ እየተባባሉ በስተምስራቅ በኩል ድንግል ማርያም ተገለጸች። ኃይለ መስቀል ሂድና አንጎለላ ላይ ቤተ መቅደስን ስራ አለችኝ አሉ። ሀብት የለኝም፣ ጉልበትም የለኝም፣ እንዴት ነው የምሰራው አልኳት አሉ። አንተ ብቻ ጀምረው እኔ እፈጽምልሃለሁ አለች ሰሚነሽ። ኧረ እልል ብላችሁ አመስግኗት። እኔ እሰራለሁ አለች። ይኸው የምታዩትን ቤተ መቅደስ በ1969 ዓመተ ምህረት መስከረም ተጀመረ። ግንቦት 1 ቀን በ8 ወር ውስጥ አለቀ። ፕላን በሌለበት ዘመን ይኸው ይህን የመሰለ ቤተ መቅደስ ግንቦት 1 ቀን ቤተ መቅደሱ ተባረከ። የድንግል ማርያም ጽላት ከዛች ከትንሽ ቤት ውስጥ በጀርባ ታዝላ ካህናቱ ብቻ 570 ካህናት እንደ ቅዱስ ዳዊት እየዘመሩ በእልልታና በዝማሬ ወደ መንበረ ክብሯ ገባች። አመስግኗት። ወደ መንበረ ክብሯ ገባች። 42፣ 43፣ 44 ዓመቱ ነው ይሄ። በ8 ወር ውስጥ የተጠቃለለ ቤተ መቅደስ። እኔ አንዳንዴ ይገርመኛል። ሌላ ሀገር ቤተ መቅደስ 10 ዓመት ፈጀ ይባላል፣ 20 ዓመት ፈጀ ይባላል። ለምን መሰላችሁ? እናንተ ትሰጣላችሁ፣ የሚበላው ግን አለቃው ኮሚቴው እየተከፋፈለ ቤተ መቅደስ 10 ዓመት ይፈጃል። አይፈጅም እኮ። እኛ ጋ ፎቅ ስንገነባ ባለ ሶስት ፎቅ በአንድ ዓመት ነው የምንጨርሰው። ለምን መሰላችሁ? አይናችን በጨው አጥበን እንለምናችሁና በየሳምንቱ ስትመጡ አዲስ ነገር እናገኛችኋለን። እስቲ ክርስቲያኖች የትም ቤተ መቅደስ ሂዱ፣ ሪፖርት ይቀርባል።
ሪፖርቱ ምንድን ነው ሲባል ገንዘብ ነው። ይሄን ያህል ክርስትና ተነሳ፣ ይሄን ያህል ሰው ከሙስሊም ከመናፍቃን ተመለሰ፣ ይሄን ያህል ሰው ቆረበ፣ ይሄን ያህል ሰው ንስሐ ገባ። የለም እኮ ይሄን እኮ ነው ቤተ መቅደስ ማስተካከል ያልቻለችው። እኛ እኮ ነን ወገኖች፣ ዘመናችን ቤተ መቅደሳችን ይሄ ነው። ይሄ 8 ወር የፈጀ ቤተ መቅደስ ነው። ግንቦት 1 ቀን ሰሚነሽን ሲያስገቡ ንቦች መጡና ሰፈሩ። ይኸው ከዚህ ከመርገፉ ጀምሮ እስከ ጉልላቱ ድረስ ንብ አለ። ወንድሞች፣ ከዚህ ከመርገፉ ጀምሮ እስከ ጉልላቱ ድረስ ንብ አለ። መጨረሻ ላይ ከጀርባ ዙሩ፣ ወራጅ ወራጁ ላይ ሰፌድ የሚያካክል እንጀራ፣ ትሪ የሚያካክል እንጀራ በሳምንት ዓርብ ዓርብ በቢላ እየተቆረጠ በ15 ቀን አንድ ቀን ጸበል እየተበጠበጠ ይሰጣል። ስንቱ ዳነ መሰላችሁ? ስንቱ ልጅ የሌለ ልጅ አገኘ ከካንሰር ከሽባነት። ብላችሁ አመስግኑ። እግዚአብሔር ይመስገን። ይህ ነው በንብ የሚጠበቅ 529 ዓመት ያስቆጠረ ገዳም። ገዳማችን ይሄ ነው። መጨረሻ ላይ ከጀርባ ዞራችሁ ንቡን እዩት። የቲክቶክ ላይ፣ የፌስቡክ ላይ፣ ቴሌግራም ላይ የምታዩት ታሪክ ነው። ዛሬ አይተን የምንሄደው በንብ የሚጠበቅ ገዳም። እዚያ አጥሯ ስር 12 አይነት ጸበል አለ። የነዘራ ብሩክ፣ እስትንፋሰ ክርስቶስ፣ የሰሚነሽ ኪዳነ ምሕረት ገዳም ይሄ ነው። 12 አይነት ጸበል፣ ከፊሉ ዋሻ ከፊሉ አለት ነው። እናንተ የተቀመጣችሁበት በሙሉ ዋሻ ነው። እቺ ቤተ መቅደሱ ያለችበት ብቻ አለት ነው። ግማሹ በቤተልሔም ይገባል፣ ግማሹ ደግሞ በዚህ ይገባል። እናንተ ንስሐ ገብታችሁ ጾም ስግደት ጨርሰን እግዚአብሔር ይፍታ የተባለ ሰው ለሶስት ለሶስት ቀን ቢገባ ድንግል ማርያምን ያገኛታል። ሌላው ደግሞ በቤተልሔም የሚያስገባው ቅዱሳን የሆኑ ልብሳቸው ቁርበት፣ ልብሳቸው ሰሌን፣ 24 ሰዓት ሙሉ ስለ ኢትዮጵያ የሚጸልዩ ሰዎች አሁን ዋሻችን ውስጥ ከ30 በላይ አባቶቻችን አሉ። ቅድም ሲገቡ አንድ አባት አይታችሁ ሄደው ዋሻ የሚገቡ አባት ናቸው። ይሄ ነው ኢትዮጵያ አገራችን። ካህን ያስፈልጋታል፣ ጸበል ያስፈልጋታል። ታማለች፣ ሕክምና ያስፈልጋታል። ወጣቶች ይበቃል ጭፈራ ቤት መግባት። ኧረ ስለ ኢትዮጵያ ጸልዩ፣ አመስግኑ። እግዚአብሔር ያሳየናል። ሁሉ ብላችሁ አመስግኑ። እንደ ሙሴ ያለ መሪ እግዚአብሔር ይሰጠናል። የኢትዮጵያን ትንሣኤ የኦርቶዶክስን ትንሣኤ ሳያሳይ እግዚአብሔር አይግደለን። እስኪ ከፍ አድርጋችሁ አመስግኑ። ሁሉ ብላችሁ አመስግኑ። ይሄ ነው ገዳማችን። ከፊሉ ዋሻ ከፊሉ አለት ነው። አጥሯ ስር ደግሞ 12 አይነት ጸበል አለ። በየቀኑ ከሰማይ መንፈስ ቅዱስ የሚወርድበት ስፍራ ነው። ለጸበል ምቹ፣ ዊልቸር ላላቸው ሰዎች ምቹ፣ መብራት አለ። ውሃ ግቢ ውስጥ ነው። አዳራሽ ከ50,000 በላይ የሚይዝ አዳራሽ ገዳማችን ሰርታ በተለይ እመቤታችን በምትገለጽበት ወራት በ16 ፍልሰታ ከአንድ ወር በኋላ ብትመጡ ሴት በሴት ወንድ በወንድ፣ አርምሞ የሚፈልግ ለብቻ፣ ዝጓሻ የሚፈልግ ለብቻ ገዳሙ አዘጋጅቶ እየጠበቃችሁ ነው። መታችሁ ከድንግል ማርያም ጋር በረከት ማግኘት ይቻላል። ሌላው ሾላ አለ። በ1829 ዓመተ ምህረት በነገስታቱ ዘመን የተተከለ በማርና በጠጅ ያደገ ምን ማለት ነው? ነገስታቱ ስለ ዓለም ሲወያዩ ብርዝ እየተጣለ ጠጅ እየተጣለ ንቅናቄውን ሾላው ላይ ይደፉታል። ሾላው በዓመት ሶስት ጊዜ ያፈራል። እየተለቀመ በፀሐይ ከደረቀ በኋላ ቤተ መቅደስ ውስጥ 14 ቀን ከተጸለየበት በኋላ በ15 ቀን አንድ ጊዜ መውለድ ላልቻሉ፣ ከማኅፀን ውጭ እርግዝና፣ ትዳር ይዘው ልጅ የሌላቸው፣ ሁለት ወልደው የቆመባቸው የተለያዩ ምክንያት እስካሁን ድረስ ከ2800 እናቶች በላይ ኧረ ማኅፀናቸው ተከፈተ። እንብላቸው አመስግኑ። ማኅፀናቸው ተከፈተ። ከዚህ ላይ የምንቆርጠው ማር ነጭ ማር፣ ከካህናቱ በር ቀይ ማር፣ ወደ ጉልላቱ ስንወጣ ደግሞ ጣዝማ ማር የሚመስል ጥቁር ማር ነው የምንቆርጠው። ያንን እየቀላቀልን ሱቅ ውስጥ፣ ውጭ ድንኳን ውስጥ ብታዩ ትንሽዬ ናት። ብዙ ሰው ግን ከካንሰር ዳነ። ብዙ ሰው። ሌላው ገዳማችን ላይ ቅባ ቅዱስ አይደለም ቅባ ቀንዲል፣ ቅባ ቅዱስ ዲያቆን መንካት አይችልም አይደል? እናንተ መጽሐፈ ቀንዲል ተደግሞበት የቀንዲል እንደ ቅባ ቅዱስ የሆነ ስንቱ ጆሮው ሰማ፣ ስንቱ ከካንሰር ዳነ። ኧረ ብዙ ሰው ገዳማችን ላይ ነፃ ላብራቶሪ። ክብር ለድንግል ማርያም፣ አመስግኑ። ገዳማችን የሆነው ዝናቡን እየተሻማ ስለሆነ ነው። እስቲ አሁን ዣንጥላችሁን እጠፉትና እጃችሁን ለምስጋና አዘጋጁ። የእመቤታችን የድንግል ማርያም ቃል ኪዳኗን ስነግራችሁ እንዲደረግላችሁ እጃችሁን ከፍ አድርጉና ሲያመስግኗት እልል ብላችሁ። ልጇ አማኑኤል ለእናቱ ለድንግል ማርያም ቃል ሲገባላት ደስ እያላችሁ እንደው እንዲደረግላችሁ ስነግራችሁ፣ ኧረ በማርያም አመስግኗት፣ እልል ብላችሁ አመስግኑ። ልጇ አማኑኤል ቃል ገባላት። ወደ አንቺ የሚመጣውን ሰው በሙሉ መርጬ መርጬ ምራጩን የምልክልሽ አላት። አመስግኗት፣ እልል ብላችሁ አመስግኑ። ገዳማችን ላይ ገዳምሽን የረገጠ ሰው፣ ጸሎት ያደረገ ሰው፣ ታምርሽን የሰማ፣ ሰምቶ ለሌላ ሰው ያሰማው ሰው ወንድ 40 ቀን ሕፃን፣ ሴት የ80 ቀን ሕፃን አደርግልሻለሁ አለ። የገዳማችን ቃል ኪዳን ገዳምሽን የረገጠ ሰው፣ ስምሽን የጠራ፣ ከብር ብጣሹን ከሳንቲም ክስካሹን ገዳምሽን የረዳውን ሰው ሥጋ ወደሙ ሳይቀበል አልገልብሽም አለ። አመስግኑት፣ አመስግኑት። ወደ ገዳምሽ መጥቶ ጸሎት ያደረገ፣ የበረከት ሥራ የሠራ 12 ትውልድ እምርለታለሁ አለ። አመስግኑ፣ አመስግኑ። ገዳምሽ ላይ መጥቶ ታምርሽን የሰማውን ሰው በትዳሩ፣ በሕይወቱ፣ በሥራው ደስተኛ ሆኖ እንዲኖር አደርግልሻለሁ አለ። ያዘናችሁ አመስግኑ። ይህንን ካላት በኋላ እናቴ ልጄ መድኃኒት ያለችው ይሄ ብቻ ለእኔ ለእናት እባክህ ቃል ኪዳን ጨምርልኝ ብላ ወደ እግሩ ስር ዝቅ ብላ አለቀሰችበት ይላሉ አባቶች። እናቴ አላት፣ ደጅሽን የረገጠ፣ ጸሎት ያደረገ፣ ልጅ ወልዶ ክርስትና ያስነሳ፣ ጋብቻውን እዚህ የፈጸመ፣ ሰሚነሽ ብሎ ስምሽን የጠራ፣ ሥጋ ወደሙ የተቀበለ፣ ኪዳን ያደረሰ፣ ቅዳሴ ያስቀደሰ በሙሉ አይወቀስም፣ አይከሰስም፣ ገነት አስገባልሻለሁ አለ። ሁላችሁ አመስግኑ። ገነት አስገባልሻለሁ አለ። ይህን እንደዚህ ስንል የእውቀት ትንሽ የሰውነት ትልቅ። አንዳንድ ሰው እንዴት እንዲህ ሊሆን ቻለ ይላሉ። ለእግዚአብሔር የሚሳነው ነገር የለም። ከትንሽ ነገር ላይ፣ ከብዙ ነገር ላይ ቀንጭበን ነው በመጽሐፍ መልክ ያዘጋጀነው። ገዳማችን 300 ስውራን አባቶች ያሉበት ገዳም እሾላው ጋር፣ ምናልባት መገበሪያ ለመስፈር የምትሄዱ ሰዎች ካላችሁ በባዶ እግር ነው እሾላ ግቢ ውስጥ የሚገባው። በባዶ እግራችሁ ግቡ። ምናልባት አንድ የተሰወረ አባት የረገጠበትን ቦታ ልትረግጡ ትችላላችሁ። እምነት ነው። እስኪ ሁላችሁም ቀኝ እጃችሁን አውጡና አሳዩ። በማርያም እጃችሁን ከፍ አድርጉና እጃችሁ ይባረክ። ከፍ አድርጉት እስኪ እጃችሁ። ከዛሬ በኋላ ወንዶች፣ ሴቶች፣ ሁሉም ሰው ጫት መቃም፣ ሲጃራ ማጨስ፣ ታቶ ማስለቀስ ይበቃል። እሺ በሉ እስኪ፣ እስኪ ጮክ በሉ፣ እሺ በሉ። ከዛሬ በኋላ የቤተ መቅደስ ገንዘብ፣ የሰው ገንዘብ ካለባችሁ መልሱ። እሺ በሉ። ኧረ በማርያም እሺ በሉ። ከዛሬ በኋላ ያስቀየማችሁት ያማችሁ ሰው ካለ እናንተ ተዋርዳችሁ ይቅርታ ጠይቁ። እሺ በሉ። ኧረ በማርያም እሺ በሉ። ከዛሬ በኋላ ንስሐ ያልገባችሁ ሰባኪ፣ ካህን፣ ዲያቆን የለም። ሁሉም ሰው ራሱን ለካህን ያሳይ። እሺ በሉ። በማርያም እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። ሁላችንም እግዚአብሔር ለንስሐ ሞት ያብቃል። ሁላችሁም ክለብ መግባት፣ ጭፈራ ቤት መግባት ይበቃል። እሺ በሉ እስኪ። እህቶች ማስወረድ ይበቃል። ስጋን መሸጥ ይበቃል። እናቶች ሁለት የሽበት አክሊል እየተቀዳጃችሁ ሰራተኞቻችሁን ቤት እያስለቀሳችሁ እናንተ ግሸን ላሊበላ ስህተት እኮ ነው። ብዙዎቻችን ቤት ሰራተኞቻችን እያለቀሱ በትንሽ ደሞዝ እንደ አረብ ሀገር እየሰሩ ኩሽና እየተኙ ስኳር ደም ብዛት አያውቃቸውም። እናንተ ግን 500,000 ብር የሚያወጣ አልጋ ላይ ተኝተን ሳይነሱ ስኳሩ ደም ብዛቱ አይመች፣ እንቅልፍ የለም፣ አይነጋልንም። አያችሁ፣ እንዲህ እኮ ነው። ሁላችሁ ትዳራችሁን አክብሩ፣ እሺ በሉ። የመንግስት ባለስልጣን ዲያስፖራ ካላችሁ ባካችሁ ንስሐ ግቡ፣ እሺ በሉ። ጸጉር የጠቀለላችሁ ጀግኖች ነገ ተጠቅልለህ ትመጣለህ እንደ በሽታ። አዳራሻችን ውስጥ ሱሪውን ሲቀድ የነበረ፣ ጫማውን ያለ ካልሲ ሲያጠልቅ የነበረ፣ ጸጉሩን ሲጠቀልል የነበረ ተራይ ሲባለው ለምን ስራዬ ነው ይላል። እንዳንተ አስመጪ ላኪ የነበሩ ሰው ፊት ሲቆሙ ሲያምርባቸው አመድ ለብሰው ያለቅሳሉ። ገንዘባቸውን ጨርሰው። አንተ ዘመናዊ ነህ፣ በአንተ ምክንያት የብዙ ሴቶች ሕይወት ተበላሸ። ይበቃል። በማርያም በማርያም ኢትዮጵያ ተጨንቃለች። በየዱሩ ስናይ አስከሬን ውሻ እየበላው ጅብ እየበላው የታደለ ሰው ነው እኮ መቃብር የሚቀበረው። እንዲህ ያለ ሰቆቃ ላይ አባቶች በዋሻ ዘግተዋል። ቤተ መቅደስ ጥቁር ለብሳለች። ሐዘን ነው አሁን እየጠጡ መስከር ይበቃል። በአንተ ምክንያት ነው ዝቋላ አቦ ላይ አባቶች የታረዱት። በአንተ በእኛ ምክንያት ቤተ መቅደስን እንደ ችቦ ነዳለች። እግዚአብሔር ሀገራችንን ይመልከትልን። አሜን በሉ እስኪ። እግዚአብሔር በቃችሁ በለን። አሜን በሉ እስኪ። በጆሮአችን የምንሰማውን በዓይናችን ያሳየን። አሜን በሉ። ብላችሁ አመስግኑ። ሌላው የፍርድ ቤት ችግር፣ የሆስፒታል ችግር፣ ሆስፒታል ቀጠሮ ያላችሁ፣ ኤምባሲ ቀጠሮ ያላችሁ፣ ክፉ አለቃ ያላችሁ፣ የተለያየ ስፍራ የተቸገራችሁ የሰሚነሽ ኪዳነ ምሕረት ቲሸርቷን ልበሱ። እስኪ ውልቅልቅ አድርጉና ቲሸርቷን መጨረሻ በእምነት ሲባል የሰማሁት በሉና ልበሱ። ድንግል ማርያምን ፈትኗት፣ እንዲህ በሏት፣ ሰሚነሽ ኪዳነ ምሕረት እኔ የምፈልገውን ሳይሆን አንቺ ለእኔ የሚጠቅመኝን ነገር ስጪ በሏት። እሺ በሉ እስኪ። እመቤቴ የምትፈልጉትን ትስጣችሁ። እግዚአብሔርን አመስግኑ በእልልታ። እግዚአብሔር ይመስገን። በ16 ፍልሰታ ከዛሬ ወር አካባቢ 20፣ 22፣ 23 አካባቢ ምዝገባ እንጀምራለን። አዳራሾቻችን እናጸዳለን። የቆዩ ጸበልተኞች እናሰናብታለን። አዲስ በአዲስ መንፈስ ከ50,000 በላይ ጸበልተኞችን ለመቀበል ገዳሙ ሽርጉድ እያለ ነው። ይሄው ከእናንተ የተቀበልነውን ገንዘብ ጀመሩ እየተባለን ውስጡን ጨርሰን ቻክ አድርገን ቀለም ቀብተን በሙሉ። እዚህ ጋር ደግሞ የምታዩት የሊቃነ ጳጳሳት አባቶች በክብር ሲመጡ ቆመው ሲያስቀድሱ የክብር ቦታ እየሰራን ነው። መብራት አለ፣ ውሃ ግቢ ውስጥ አለ፣ አዳራሻችን አለ፣ ሁሉ ነገር። እናንተን በጸሎት እያሰብን 16 ቀን ሙሉ አርምሞ የሚፈልገውን አርምሞ፣ ዋሻ ዝግ የሚፈልገውን ዝግ ዋሻ፣ ህመምተኞችን ለብቻ እንደ ባህሪያችሁ ገዳማችን ያስተናግዳል። እግዚአብሔር ሀገራችን ይጠብቅልን፣ ይቆየን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።